ሰላም ሰላም፣ ውድ የዩቲዩብ ቻናል የተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እና ዛሬ ደግሞ የመጣሁላችሁ ሀዲቃ ላይ ሁኜ ነው። የረመዳን ዋዜማ በሀዲቃ ያከበርን ነው። እና ረመዳን እንግዲህ ዝግጅት እንዴት ነው? እንዴት የጠበቃችሁ ነው? እየጠበቃችሁ ነው የሚባለው፣ እየጠበቃችሁት ነው። ለስራ እንግዲህ ወገብ ታጠቅ ነው። እንግዲህ እግዚአብሔር አምላክ ብርታቱ ይስጠን፣ ቀለል ያድርግልን ስራውንም ነው የሚባለው አይደል? ስራውን ቀለል ያድርግልን። እና ውድ ተከታታዮቼ፣ እና በነገራችን ላይ ቦታው በጣም ነው የሚያምረው አይደል? በጣም ያምራል የእውነት wow ነው። እና በዛውም ለዩቲዩብ አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት እወዳለሁ። Subscribe አድርጉ፣ አበረታቱ። እና ሀዲቃው በጣም ነው የሚያምረው በእውነት፣ እውነት ለመናገር ከሆነ አየሩ ቀዝቀዝ ይላል፣ ደስ ይላል። በጣም ደስ የሚል አየር ነው ያለው ማለት ነው። እና በተረፈ ደህና ናችሁ? ጾምስ እንዴት ነው? እየበረታችሁ ነው ወይ? ስደት እንዴት ይዛችኋል? ስደት እንዴት ነው? ምን ይመስላል? እኛስ መቼ ነው ሀገራችን የምንገባው? እናንተዬ መቼ ነው በሀገራችን ጾምን የምንጾመው? ቤተክርስቲያን የሚሄደው ቤተክርስቲያን፣ መስጊድ የሚሄደው መስጊድ እየሄደ እየጸለይን እየሰገድን መቼ ነው እኛስ ለሀገራችን የምንበቃው? እስከ መቼ ነው እንደው እዚህ መተን እንደዚህ ጥርር የምንለው ረመዳን ሲመጣ ሲመጣ? እና እንግዲህ እግዚአብሔር ለሀገራችን ያብቃን። የምትጾሙም እንግዲህ እግዚአብሔር አምላክ ብርታቱ ይስጣችሁ። ነገሩ ዘንድሮ አንድ ላይ ነን፣ አንድ ላይ ስለሆነ እንግዲህ እግዚአብሔር ያበረታል። በነገራችን ላይ የእውነት እግዚአብሔር ያበረታል። እንደፈራ ነው አይሆንም። አንዳንዴ ያው ትንሽ ማዋጥን ቤት ያላችሁ እህቶች ይጎዳችኋል። በእርግጥ እንግዲህ እግዚአብሔር አምላክ ብርታቱ ይስጣችሁ እንጂ በጣም የሚጎዳው በነገራችን ላይ በረመዳን ጾም መዋጥን ቤት ያሉ እህቶች ናቸው። እና እግዚአብሔር ይርዳችሁ ነው ምንድነው ማለት የምንችለው። ምክንያቱም አንዴ ሁለት ቤት ስለሚኖራቸው የውጪ ማድ ቤቱ ውጪ ስለሆነ ከዛ ሄደው ሲመጡ በጣም ነው የሚደክማቸው። እውነት ለመናገር እኔም አንድ ረመዳን ቀምሼዋለሁ። እሱ እግዚአብሔር ይመስገን ከዛ በኋላ አላስቀመሰኝም እንጂ በጣም ነው የሚደክመው፣ በጣም ማለት ነው። በቃ ምርር ነው የሚለው የእውነት። እና ከዛ ጊዜ ጀምሬ መዋጥን ቤት ያሉ እህቶች በጣም ነው ማዝንላቸው። እና ሌሎቹ ብዙ አይደክሙም ይመስለኛል። ያው ብዙ እንትን ያሉበት ያው ስራ እነሱ ሲጀመር ጾም ባይጾሙም ያው ስራቸውንም ምግባቸውም ያደክማል። ግን እነሱ ችግራቸው ምንድነው? ማይበሉት አክል አምጥተው ከዛ ያን ደግሞ መመለሱ ማመላለሱ ወደዛ በቃ በጣም ያደክማል እንጂ ያው ልቅም አድርገው የሚበሉት ቢሆን እኮ ችግር የለውም ነበረ። የእውነት እንግዲህ የተባረከ ይሁንላቸው ይባላል። ግን ማይበሉትን አክል አምጥተው በቃ የእኛን ጉልበታችንን ይጨርሳሉ። የሚደክመን አይመስላቸውም። እና እንግዲህ ልብ ይስጣቸው፣ እንደው አዛኝ ልብ ይስጣቸው። እነሱም ይደክማሉ እንደሚሉበትን ልብ ይስጣቸው። እኛም ጉልበት ይስጠን፣ ብርታት ይስጠን እግዚአብሔር እላችኋለሁ እህቶቼ፣ ጓደኞቼ፣ የዩቲዩብ ተከታታዮቼ ሁላችሁንም። እና ዩቲዩብ subscribe ማድረጋችሁ እንዳትረሱ፣ share፣ comment ማድረጋችሁ እንዳትረሱ ውዶቼ፣ አበረታቱኝ። እንግዲህ ግን ቦታው አያምርም? እግዚአብሔር በጣም ነው የሚያምረው የእውነት። ወይኔ ሰዎቹ እኮ አልፌያቸው ነው የመጣሁት፣ ተሳስቼ ነው እላለሁ። ታዲያ የእውነት ቦታው በጣም ስለወደድኩት እኔ እንጃ ወደዚህ እንዴት እንደመጣሁ እራሱ አላውቅም። በጣም ያምራል፣ አረንጓዴ ነው። ሀገራችን ሀገራችን ነው የሚያስታውሰው። በነገራችን ላይ እነዚህ ሀገር ሀዲቃቸው በጣም ያምራል። የሆነ green ነገር ይበዛበታል በጣም። እኔ ደግሞ በጣም እወዳለሁ አረንጓዴ ነገር። ያው ኢትዮጵያውያን አረንጓዴ ያልወድ የሚል አይኖርም። ምክንያቱም አረንጓዴ ነገር እያየን ስላደግን ማለት ነው። ገጠርም ቢሆን ሳሩንም ላይ የተኛን ጨለቀማ ስንሄድ ምን ስንል ምን ስንልም እዛ እዛ ስለሆነ ለዛ እንትን አይለንም፣ አይከብደንም። ምንድን ነው ደስ ይለናል ማለት ነው። እና አረንጓዴ ነገር እኔ ሳይ በቃ ነፍሴ ነው የምወጣው በጣም ማለት ነው። እና በጣም እወዳለሁ የእውነት። እና እንግዲህ ለምለሚቱ ሀገራችን እናት ሀገራችን ኢትዮጵያንም እግዚአብሔር አምላክ ያለባትን ችግር መከራን በቃሽ ይበላትና እኛም ሀገራችን ገብተን ልጆቿ በፍቅር እንድንሰባሰብ የሱ ቅዱስ ፈቃድ ይሁንልን እና ስደት እኛም በቃሽ ይበለን። ግን እንደዚህ ሰላም ሳይሆን ራሱ እኮ እኛ ራሱ ስናስበው በቃ ይጨንቀናል። አሁን ሄደም እንዴት ነው እንደዚህ ከእንደዚህ ጭንቀት ምናምን የምንሰማው ነገርም ስለሚያስጠላ ማለት ነው። እና ያውም ሆነ ይህም እናት ምንም ቢቸግራት ምንም ምንም ብትሆን እናት ስለሆነች አትጣልም እና ሀገርም እንደዛው ነው። ግን ሰላም ሲሆን ደግሞ የበለጠ ለእኛም ሰላም ይሰጠናል፣ ጥሩ ስሜት ይኖረዋል እና እግዚአብሔር ሰላም ያደርግልን፣ ሰላምም እንዲያደርግልን ሁላችንም በጸሎት እንበርታ። ሙስሊሙም ክርስቲያኑም ዋና ለሀገራችን የእውነት ሀገራችን እኛ እዚህ ስደት ሆነን ስናስበው ራሱ ጥሩ ስትሆን በጣም ደስ ይለናል፣ በጣም ማለት ነው። እና ሰላም ያደርግልን፣ ሰላሟን ይመልስልን። ሰላም ሆና እንደወጣን ሰላም ሆናን ደግሞ እንድንገባባት እግዚአብሔር ይፍቀድልን የእውነት ማለት ነው። ስንወጣ ግን እንደዚህ አልነበረም፣ ጥሩ ነበረ እና እላችኋለሁ እህት ውድ የዩቲዩብ ጓደኞቼ ሁላችሁንም ማለት ነው። እስቲ እንመለስ በዚህ እና ቦታው በጣም ነው የሚያምረው፣ ልነግራችሁ አልችልም። የእውነት የሆነ መንፈስ እፎይ ምን ልበላችሁ። ይኸው አረንጓዴ አቤት አቤት አቤት! አይ የኛ አረንጓዴ እንትን ድንጋይ ያልተቀላቀለበት ነው። በኮብልስቶን የተቀላቀለበት አይደለም የኢትዮጵያ። የዚህ ግን ግማሹ እንዲህ ስትይ አረንጓዴ፣ እንዲህ ስትይ ደግሞ ድንጋይ ነው የሚሆነው። ያው እነሱ ዘሩ ስለሆነ እኛ ግን ተፈጥሮም ድንጋይም ስላለው በጣም ያምራል እና ያብቃል ለዛ ለሀገራችን ለቅድስት ሀገራችን ያብቃን። እስቲ ጸሎት አድርጉ። በእውነት ስደት አልመረራችሁም? እኔ መሮኛል። እኔ መረር ብሎኛል። እና እንደ እኔ ስደት በቃኝ የሚል እጅ አውጣ፣ እጅ ወደ ላይ እና ሰላም ለሀገራችን ያደርግልንና ሰላም ሀገራችን ያስገባን። እና ሀዲአው እንዴት አያችሁት? አያምርም? በማርያም በጣም ነው የሚያምረው። ማርያም በጣም ነው ከልቤ የወደድኩት ማለት ነው። በጣም ነው የሚያምረው። ወይኔ የዚህ እንኳን አንድ እንደር ነው የምላችሁ ዛሬ ሰዎቹ። እና ለማንኛውም በጣም ያምራል። በቃ ረጋ ጸጥ ያለ ነው። ያው እነሱ እዛ ጋ እያጫጨሱ ነው። ኢትዮጵያ ናት ሀገሬ፣ ተዋህዶ ናት ክብሬ፣ ያደኩብሽ መሰረቴ ተዋህዶ ናት እናቴ። ኢትዮጵያ ናት ሀገሬ ተዋህዶ ናት ክብሬ፣ ኢትዮጵያ ናት ሀገሬ ተዋህዶ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ፣ ማራት ኢትዮጵያ ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ፣ ይብቃል ለልጁ ይውጣል ፀሐይ፣ አሁን ይዘርጋ እጅ እንደ ሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ፣ ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የእግዚአብሔር ስራ። እግዚአብሔር ኢትዮጵያና ሕዝቦቿን ይጠብቅልን፣ ፍቅር አንድነት ይስጠን። ከሁሉ ሁሉም አንድነታችንን ይመልስልን። አንድነት ካለን እኮ የእውነት ምንም ነገር አይሆንም፣ አይፈጠርም። ሀገራችን ሰላም ይሆናል። እቺ ዘር ከምትባለው በሽታ እግዚአብሔር አምላክ እንደው ጠብቀን እንጂ ከባድ ነው ብቻ። እና እንግዲህ እና ካሳየኋችሁ ይበቃችኋል ውዶቼ። እና እኔ በጣም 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 ነው ምን ልበላችሁ የወደድኩት ማለት ነው። እዚህ ጋር እዛ ጋር ነው እንጂ ጩኸት ያለው እዚህ ጋር በጣም ያምራል። ጸጥ ያለ ቦታ ስለሆነ ማለት ነው። እና ውድ የዩቲዩብ ቻናል ተከታታዮች የዛሬ የነበረን የሀዲቃ ቆይታችን ይሄ ይመስላል። በሌላ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ሁሉ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ለዩቲዩብም አዲስ የሆናችሁ አንድ ግም ይላለው subscribe፣ like፣ share አድርጉልኝ። ከወደዳችሁ share አድርጉልኝ፣ ካልወደዳችሁም ችግር የለም dislike አድርጉልኝ፣ አስተያየት አድርጉልኝ። በተረፈ ሰላም እግዚአብሔር ከእናንተ ጋር ይሁን። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ ውዶቼ። ቻው።